አሁን የሰሞን ስለ እመቤታችን የሚነገርበት ወቅት ነው። የእመቤታችን ዕረፍቷ፣ የእመቤታችን ሞት። እኛ በመሰረቱ ተነሳች። አሁን አንዳንዴ ድንግል ማርያም ከሞት ተነሳች ሲባል በጣም የሚበሳጩ ሰዎች አሉ። እንዴት የጊዜ ጉዳይ ነው እንጂ እኛ ራሱ ከሞት ምን እንላለን? ቁም ነገር ሆኖ ማለት ነው ለሷ። እመቤታችን ቅድስት ድንግል ማርያምን ልጇ ሞታ አልቀረችም፣ ከሞት እንድትነሳ አድርጓታል። ወደ ዕረፍት ተነስ የተባለው ወዴት ነው? ወደ መንግሥተ ሰማያት ነው። ቅዱስ ጳውሎስ ምን ይላል? ወደ ዕረፍቱ ለመግባት እንትጋ። ወደ ምኑ? ዕረፍት የተባለው ምንድን ነው? መንግሥተ ሰማያት። ስለዚህ ወደ ዕረፍትህ ወደ መንግሥተ ሰማያት ተነስ ማለት እናትህን ይዘህ ተነስ ነው። ድንግል ማርያም ተነሳች ሲባል የሚናደድ ሰው እኛ ኦርቶዶክሳውያን ምዕመናን ከመነሳቷ በላይ በጣም የሚገርምን መሞቷ ነው። ቅዱስ ያሬድ ሞት ለሟች ሰው ለሚሞት ሰው ይገባል፣ የማርያም ሞት ግን ሁሉም ያስደንቃል። ሕይወትን ወልዳ እንዴት ሞተች? ምዕመናን፣ እሱስ የሞተው የእኛን ኃጢአት ተሸክሞ ነው፣ ለዓለም ሁሉ ነው የሞተው። ወላዲተ አምላክ ኃጢአታችንንም ሳትሸከም እሷም ኃጢአት ሳትሰራ እንዴት ሞተች? እናዝናለን፣ እንገረማለን። በእመቤታችን ዕረፍት ያልገረመው ያልደነቀው እግዚአብሔር ምን አለ? ሰማይ ዙፋኔ ነው በሉ እስኪ፣ ምድር ድንግል ማርያም ምን ሆነች? ከሰማይ ከዙፋንና ከእናት ማን ይበልጣል? ሰማይ አላሳደገውም፣ አላጠባውም። ድንግል ማርያም ግን አቅፏለች፣ አጥብተዋለች። ምድር የእግሩ መረገጫ ናት። ወላዲተ አምላክ ግን በማኅፀኗ ይዘዋለች። ከሰማይና ከምድር ማን ትበልጣለች? እመቤት። መላእክት ሲወጡ ሲወርዱ የሚውሉበት ሰማይ አንዴ ወጣች ብሎ መደነቅ፣ ራሷ ዳግሚት ሰማይ ነች ወላዲተ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ከመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ በመዝሙረ ዳዊት መዝሙር 131 ከቁጥር 8 ላይ ተጽፎ በሚገኝ ኃይለ ቃል የእግዚአብሔርን ቃል እንማራለን። የትምህርታችን ርዕስ የሚሆነው አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚል ይሆናል። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ። በሉ እስኪ ምዕመናን፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት። በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ምዕመናን እንደምታውቁት ያለነው እጅግ በምንወዳትና በምንናፍቃት የጾመ ፍልሰታ ሱባኤ ላይ ነው። ጾመ ፍልሰታን በተመለከተ ስለ እመቤታችን ዕረፍትና ስለ እመቤታችን ትንሣኤ ዕርገት ቅዱሳን አበው ሐዋርያት የጾሙትን ጾም መነሻ አድርጋ ቅድስት ቤተክርስቲያናችን ልጆቿን ይዛ የምትጾምበት፣ ሌሊቱን በሰዓታት ቀኑን በቅዳሴ ረፋዱን በትርጓሜ እንደዚህ ያለውን ሰዓት ደግሞ በምህላ በጸሎት የምናሳልፍበት ወቅት ነውና ለዚህ ወቅት ያደረሰን አምላካችን ስሙ የተመሰገነ ይሁን። ይህንን ወራት አስመልክቶ በተለይ ስለ እመቤታችን ስለ ቅድስት ድንግል ማርያም ዕረፍትና ትንሣኤ ቤተ ክርስቲያናችን ስታስተምር ከጥንት ጀምሮ ከ33ኛው የእስክንድሪያ ፓትርያርክ ከቅዱስ ቴዎፍሎስ ጀምሮ እነ ቅዱስ ዮሐንስ ዘደማስቆ ሌሎቹም ሊቃውንት ስለ እመቤታችን ትንሣኤና ዕረፍት ሲሰብኩ ሲያስተምሩ የሚጠቅሱት የመጽሐፍ ቅዱስ ጥቅስ አሁን ያነበብኩላችሁን ክፍል ነው። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚለውን የነቢየ እግዚአብሔር ዳዊት ቃል። ይህንን ቃል ለምን እንደተነገረ ከመናገር እንጀምር። ነቢየ እግዚአብሔር ዳዊት እንደምታውቁት እስራኤልን ለ40 ዓመታት አንቀጥቅጦ የገዛ እጅግ በጣም ታላቅ ንጉሥ ነው። ነቢየ እግዚአብሔር ዳዊት ከንጉስነቱ በተጨማሪ 7 ሀብታት የተሰጡት ሀብተ በገና፣ ሀብተ ትንቢት፣ ሀብተ ፈውስ፣ ሀብተ ክህነት፣ ሀብተ መንግስት የተሰጡት ምንም ያልጎደለበት ንጉሥ ነበር። በመንፈሳዊ ሕይወቱም ልበ አምላክ እስከ መባል የደረሰ የእግዚአብሔር ልብ እስከ መባል። ልብ አድርጉ። እግዚአብሔር ልብንና ኩላሊትን ምን የሚል አምላክ ነው? ልብን የሚመረምረው አምላክ ልብ መሆን ምን ያህል ክብር ነው! ነቢየ እግዚአብሔር ዳዊት በስጋም በነፍስም ሁሉ የተሟላለን ንጉሥ ነበር። አንድ ነገር ግን ንጉሥ ዳዊትን በሕይወት ዘመኑ ሁል ጊዜ ቅር ያሰኘው ነበር። ባሰበው ባስታወሰው ቁጥር እንዲያው የሚከፋው አንድ ነገር ነበር። ምንድን ነው ካላችሁ እሱ በአማረ ቤተ መንግስት ውስጥ እየኖረ የእግዚአብሔር ታቦት ታድር የነበረው በድንኳን ውስጥ ነበረ። መንፈሳዊ ልብ ላለው ሰው ይህ አይነቱ ነገር ያሳዝናል አያሳዝንም? ዳዊትን ከእረኝነት ሜዳ ከአፈር አንስቶ የንጉስነት ስልጣን ላይ ያወጣው ማን ነው? እግዚአብሔር ነው። ስለዚህ ንጉሥ ዳዊት እኔን ከአፈር ከትቢያ ከአመድ አንስቶ እናት አባቴ ሲተውኝ ሲዘነጉኝ፣ ዳዊት የተረሳ ልጅ ነው። ለክብር ለንግስና እንኳን እስቲ ልጆችን አቅርብ ተብሎ አባቱ እሴይ ሲጠየቅ ደህና ደህና የሚላቸውን ሁሉ አቅርቦ የቀረ አለ ወይ ሲባል እሱማ እንዳለ ብሎ የተረሳ ልጅ ነው ዳዊት። ግን አባት እናቱ የረሱትን ዳዊት ማን አስታውሶታል? ስለዚህ ስረሳ ያስታወሰኝን ከእረኝነት ሜዳ አውጥቶ በግ ከመጠበቅ ሕዝብ ወደ መጠበቅ ስልጣን ላይ ያወጣኝ የአምላኬ የእግዚአብሔር ታቦት በድንኳን ውስጥ አድራ እኔ እንዴት በአማረ ቤተ መንግስት ውስጥ እተኛለሁ እያለ ዳዊት እጅግ ያዝን ነበረ። ስለዚህ የእግዚአብሔር ቤተ መቅደስ ማነጽ አለብኝ መቅደሱን ብሎ በልቡ አሰበ። ግን ደግሞ የእግዚአብሔርን መቅደስ ለመስራት ቤተክርስቲያንን ለመስራት የማን ፈቃድ ያስፈልጋል? ሰው እንኳን የእግዚአብሔርን ቤት ለመስራት የራሱንም ቤት ለመስራት የማን ፈቃድ ያስፈልጋል? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ምን ይላል? ስለዚህ እስቲ እግዚአብሔርን ላስፈቅድ ልጠይቅ ብሎ በዘመኑ የነበረውን የእግዚአብሔር ነቢይ ነቢዩ ናታንን አስጠራው። ናታን ወደ ዳዊት መጣ። ዳዊት እንዲህ አለው፣ የእግዚአብሔር ታቦት ማደሪያ የሚሆን ቤተ መቅደስ ላንጽ አስቤያለሁ፣ ግን ፈቃድ እግዚአብሔርን ደግሞ አላውቅም። ይፈቀድልኝ እንደሆን መቅደሱን እንድሰራ እባክህ ሱባኤ ያዝና ጠይቅልኝ እግዚአብሔርን አለው ለነቢዩ ናታን። ነቢዩ ምን አለ? አይ ብቻዬን ሱባኤ አልይዝም፣ አብረን ጸሎት እናደርጋለን፣ ሱባኤ እንይዛለን፣ የእግዚአብሔርን ፈቃድ እንጠይቃለን ተባባሉ። ከኔ ጋር ናችሁ ምዕመናን? አሁን ለሁለት ሱባኤ ያዙ። ማና ማን? ዳዊትና ናታን። በዚህ ሱባኤ ላይ ጸለዩ አብረው። አሁን ከፍ ብዬ ላንብብላችሁ መዝሙረ ዳዊት መዝሙር 130። አቤቱ የዳዊትን ገርነቱን ሁሉ አስብ፣ የዋህቱን የልቡን ቅንነት አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ ምን ብሎ ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼ መኝታ ለቅንድቦቼም እንቅልፍ ለጉንጮቼም እረፍትን አልሰጥም። ለእግዚአብሔር ቦታ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብለት እያሉ ያንተን መቅደስ ሳልሰራ እንቅልፍ አይወስደኝም ማለቱን አስብ እያሉ ዳዊትና ናታን በግራ በቀኝ ሆነው እግዚአብሔርን መለመን ጀመሩ። ይገርማቸዋል ምዕመናን፣ ሱባኤው ሲጠናቀቅ እግዚአብሔር መልስ ሰጠ። በአጭሩ የእግዚአብሔር መልስ ምን መሰላችሁ? ዳዊት በምንም ተአምር ቤተ መቅደሴን ሊሰራ አይችልም። መቅደሴን ምን ሊል አይችልም? በእጅ ደም ፈሷል። ስለዚህ የኔን መቅደስ እንድትገነባ አልፈልግም፣ አልፈቅድም ነበር የእግዚአብሔር መልስ። ይህንን መልስ ግን ለዳዊት ሳይሆን ለነቢዩ ናታን ነበር እግዚአብሔር የገለጠለት። አሁን ናታን ሱባኤው ካለቀ በኋላ ወደ ዳዊት ሲመጣ እያዘነ ነበር። መርዶ ሊያረዳው ነው። ንጉሥ ሆይ እግዚአብሔር በአንተ መቅደሱ እንዲሰራ አልፈቀደም አለው። እየፈራ እየተባ ይገርማቸዋል። ዳዊት ምንም አልመሰለውም። ችግር የለውም አለ። አንተ አይደለህም መቅደስን የምትሰራው እግዚአብሔር ብሏል። ከአንተ ይልቅ በአንተ የሚተካው ልጅ ሰሎሞን መቅደሴን ይሰራል ብሎሃል አለው። ችግር የለም አለ ዳዊት። እኔ ከሊባኖስ ዝግባ አስመጣለሁ፣ አከማቻለሁ፣ እሱ መቅደሱን ይሰራል፣ ችግር የለውም አለ። ዳዊት ቅር እንኳን አላለውም። ለምንድን ነው ቅር ያላለው ካላችሁ፣ በዚያ ሱባኤ ላይ እግዚአብሔር ለናታን ዳዊት መቅደስ መስራት እንደማይችል ሲገልጥለት፣ ለዳዊት ደግሞ ሌላ ራእይ አሳይቶት ነበረ። በዚያ ሱባኤ ላይ ዳዊት ያየው ከእንጨት ከብረት ከድንጋይ የማይሰራ ያልተሰራ የሰው እጅ ያልነካት ሕያዊት መቅደስ ከዳዊት ዘር እንደምትወለድ በዚያች መቅደስ ላይ እግዚአብሔር በማኅፀኗ እንደሚያድርባት አሳይቶት ነበር። ይህች መቅደስ ማናት? እመቤታችን። ከሱ ዘር በሰው እጅ ያልተሰራች መቅደስ እንደምትወለድ እሷ ተወልዳ ደግሞ ክርስቶስን እንደምትወልደው አየ። ደስ አለው ዳዊት። አሁን ላንብብላችሁ። እነሆ በኤፍራታ ሰማነው አለ። በየት ሰማነው? አየው። ተመልከቱ። ከሱ ዘር ድንግል ማርያም ተወልዳ እሷ እግዚአብሔርን በማኅፀኗ ታቅፋ አየና እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስ ታቦት፣ ካህናት ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸዋል። እግዚአብሔር የተመሰገነ ይሁን። በዳዊት ዘር ድንግል ማርያም መወለዷን እሷም ክርስቶስን እንደምትወልድ ዳዊት ስላየ ከእንጨት ከብረት የሚሰራው መቅደስ ጉዳይ ብዙ አላሳሰበውም። ከሱ ሕያዊት የሰው እጅ ያልነካት መቅደስ ድንግል ማርያም መወለዷን እሷም ክርስቶስን መውለዷን አየ። የመጨረሻውን ቃል ግን አስተውሉ። አንዴ ለመጨረሻ ጊዜ አብረን እንበለው። አቤቱ ወደ ዕረፍትህ ምን በል ተነስ፣ አንተና የመቅደስህ ታቦት። ይህ ቃል በኦርቶዶክሳዊት ቤተክርስቲያናችን ትርጓሜ አቤቱ እግዚአብሔር ሆይ ወደ ዕረፍትህ ወደ መንግሥተ ሰማያት ተነስ፣ አንተና መቅደስ የተባለ የሰውነትህ ማደሪያ የሆነች ታቦት ድንግል ማርያምን ይዘህ ከሞት ተነስ አስነሳት ማለት ነው። ይሄ የአባቶቻችን ትርጓሜ ነው። ግን ዝም ብሎ አይደለም። እስቲ እያንዳንዱን ቃል እንመልከተው። ትምህርት ነው የምንማረው። ለመጨረሻ ጊዜ አንዴ ላስብላችሁ ነው። አንተና በሉ የመቅደስህ ታቦት። መቅደስ የተባለው ምዕመናን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ማን ነው መቅደስ ብሎ የጠራው? ራሱ ነው መቅደስ ብሎ ራሱ ነው የጠራው። ታስታውሳላችሁ? ለአይሁድ ምን አላቸው? ይህን ቤተ መቅደስ ምን በሉት? አፍርሱት፣ በሶስተኛው ቀን ሰራዋለሁ አለ። ይህን ቤተ እንደውም አይሁድ ክርስቶስን ከሰቀሉበት ክስ አንዱ መቅደሱን አፍርሼ እሰራለሁ ብሏል የሚል ክስ ነበር አይደል? ብሏል አላለም? አቤት አላለም፣ አላለም። እስቲ ደግሜ ልንገራችሁ። ይህን መቅደስ ምን በሉት? ምን በሉት? አይሁድ ግን አፍርሼ እሰራለሁ ብሏል ነው ያሉት። ክርስቶስ ግን አፍርሼ አላለም። ምን በሉት ነው ያለው? አፍርሱት፣ እኔ ምን እለዋለሁ? ሰራዋለሁ እንጂ አፈርሰዋለሁ አላለም ክርስቶስ። አይሁድ ናችሁ እንደ እነሱ ያሉትንማ ተከትላችሁ አትበሉ። ተመልከቱ፣ ክርስቶስ መቅደስ ሲል እንዴት ከ46 ዘመን ጀምሮ ሲሰራ የኖረ መቅደስ በ3 ቀን አፍርሼ እሰራለሁ ይላል አሉ። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። ስለዚህ ክርስቶስ መቅደስ ብሎ የጠራው ምኑ ነው? የገዛ ሰውነቱ። የክርስቶስ ሰውነት ምን ተብሎ ይጠራል? መቅደስ። አንድ ልጨምርላችሁ፣ የዮሐንስ ራእይ ምዕራፍ 7 ነው። በመንግስተ ሰማያት ይላል ቅዱስ ዮሐንስ በራእዩ መንግስተ ሰማያትን አየኋት ይላል። ሁላችን ለማየት ያብቃን። የእግዚአብሔር መንግስት ምን ትመስል ይሆን ምዕመናን? እስቲ አንዴ በሐሳባችሁ አስቡ። ምን ልትመስል ትችላለች? በህሊናችሁ አሰባችሁ? ካሰባችኋት እሷ አይደለችም። እሺ፣ ምክንያቱም መጽሐፍ ቅዱስ ምን ይላል? በሰው ልብ ምን ያላለች ያልታሰበ። አንተ ካሰብካት እሷ መንግስተ ሰማያት አለ። ይሄ አበባ በአበባ የሆነ ቦታ ነው ያያችሁት መቼስ አይደል? አሁን እንደው የኑሮ ችግር የሌለበት ምን መንግስተ ሰማያት በሰው ልብ ምን ያላለች ነው ያልታሰበች። እዚያ ለመገናኘት ያብቃን አምላካችን። መንግስተ ሰማያትን አየኋት ይላል። በጣም ይደንቃል። እጅግ ያማረች ነበረች፣ ፀሐይና ጨረቃ አያስፈልጓትም ይላል። በእርሷ ዘንድ ፀሐይ ጨረቃ የለም። ከሁሉም የሚገርመው ግን መቅደስ ደግሞ አለ ብያየው፣ በእርሷ ዘንድ መቅደስ የለም ይላል። ምን የለም? ታዲያ መቅደስ ከሌለ ምን ብለን ልንጸልይ ነው ካላችሁ፣ በጉ ራሱ መቅደሷ ነው ይላል። ምኑ? በጉ ማን ነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ስለዚህ ክርስቶስ ምን ተብሎ ይጠራል? ምዕመናን፣ መቅደስ። እችን ያዛችሁልኝ አይደለ? መቅደስ የተባለ ማን ነው? ክርስቶስ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ። አሁን መቅደስን ተረጎምን። መቅደስ ማን ነው? ክርስቶስ። ታቦት የተባለች ማናት? እመቤታችን። እመቤታችን ታቦት ትባላለች። አንደኛ ታቦት ቤተ አደረ ነው። በግዕዝም በዕብራይስጥም ማደሪያ ማለት። እመቤታችን የመንፈስ ቅዱስ ምንድን ነች? ማደሪያ ነች። የመለኮት ማደሪያ ነች። ስለዚህ በዚህ ብቻ ታቦት መባል ይገባታል። ግን ይገርማችኋል ምዕመናን፣ የታቦቱን የሕይወት ታሪክ ስትመለከቱ ከድንግል ማርያም ጋር በጣም ይመሳሰላል። እግዚአብሔር ለሙሴ ታቦት እንዲሰራ ሲያደርግ ያዘዘውን ትእዛዝ ጀምረን ብናየው የእመቤታችን ታሪክ ነው። ታቦቱን ምን አለው? ከማይነቅዝ እንጨት ከግራር እንጨት መርጠህ አዘጋጅና ቅረጽ አለው። በውስጥና በውጪ በወርቅ ለብጠዋል። ታቦት ማለት ከማይነቅዝ እንጨት ከግራር ልብ አድርጉ የተዘጋጀ ነበር። በውስጥና በውጩ ደግሞ በወርቅ ምን ያለ የተለበጠ ነበር። አሁን ታቦት ምንላ ማንን ነው? እመቤታችን ናት። የማትነቅዝ ነች። በኃጢአት ዓለም ሁሉ በኃጢአት ሲነቅዝ ያልነቀዘች ንጽሕት ሆና የተገኘች። ግራር እሾሃማ ነው አይደለ? ዙሪያው። አዎ፣ አይ እሾህ በተባሉ በአይሁድ መካከል ያበበች አበባ ነች እመቤታችን። በውስጥና በውጭው በወርቅ ለብጠው አለው። ይህ የንጽህናዋ ምሳሌ ነው። ወላዲተ አምላክ በውስጥም በውጭም ንጽሕት ነች፣ ቅድስት ነች። ታቦቱን ስራ አለው፣ ሰራ። ከቤተ መቅደስ አስገባው። ታቦቱን የመጠበቅ ስራ የተሰጠው ደግሞ አሮን ነበረ። የሙሴ ወንድም አሮን። ከኔ ጋር ናቸው አይደል? ማን ነው? አሮን። ይገርማችኋል። ታቦቱን አሮን እንዲጠብቅ ሲሾም እስራኤላውያን መካከል ቆሬ፣ ዳታንና አቤሮን የሚባሉ ሰዎች ከተከታዮቻቸው ጋር አመፅ አስነስተው ነበር። እንዴት የእግዚአብሔርን ታቦት አሮን ብቻ ይጠብቃል? እኛስ ቢሆን አይመለከተንም ወይ? እነዚህ ወንድማማቾች አንዱ ንጉሥ ሆኖ ያስተዳድረናል፣ አንዱ ካህን ሆኖ ታቦቱን ይጠብቃል። ምን ነው ለእኛ ስልጣን ቢያካፍሉን ብለው አመፁና መቅደስ ገብተን እናጥናለን ብለው ተነሱ። ክህነትን የሚሰጠው ማን ነው? ምዕመናን፣ እግዚአብሔር። ልብሰ ተክህኖ ለበሱ፣ ማዕጠንት ያዙ፣ ደፍረው ወደ ቤተ መቅደስ ገቡ። እግዚአብሔር ተቆጣና መሬት ተሰንጥቃ ዋጠቻቸው፣ በሕይወታቸው ሳሉ ሲኦል ወረዱ ይላል። ከዚህ ሰውረን እግዚአብሔር። አሁን ይገርማቸዋል። እግዚአብሔር ሙሴ ለወንድሙ አዳልቶ እንዳልሆነና በትክክል አሮን ታቦቱን ለመጠበቅ እንደተመረጠ ማሳየት ፈለገ። ስለዚህ ምን አደረገ? ሙሴን እንዲህ አለው፣ ሙሴ ሙሴ ሆይ ከ12ቱ የእስራኤል ነገድ አንዳንድ በትር ሰብስብ አለ። አንዳንድ በትር ሰብስብና አስቀምጥ ከቤተ መቅደስ። ከ12ቱ ነገድ የቱን ነገድ ታቦቱን ለማገልገል እንደመረጥኩኝ እኔ ያሳያለሁ። ይገርማቸዋል። 12ቱም ነገድ አንዳንድ በትር አመጡ፣ በቤተ መቅደስ አሳደሩ። ጠዋት ሲመለሱ ከ12ቱ አብትር መካከል ከበትሮቹ መካከል ሳይተክሏትና ውሃ ሳያጠጧት የማን በትር አብባ ተገኘች? ከኔ ጋር ናችሁ? የማን በትር? ስለዚህ ታቦቱን መጠበቅ የሚችለው ማን ነው? አሮን ነው። በጣም ይገርማል። እመቤታችንንም ለመጠበቅ እኮ ቅዱስ ዮሴፍ በትሩ አብቦ ስለተገኘ ነው የተመረጠው። ስለዚህ አማናዊት ታቦት ማን ነች? እመቤታችን ነች። ምናልባት ይሄ ከራቀባችሁ ምዕመናን በጣም አስደናቂው ነገር ያለው ሁለተኛ ሳሙኤል ምዕራፍ 6 ላይ አራት ነጥቦች አሉ። ድንግል ማርያም በትክክል የእግዚአብሔር ታቦት መሆኗን የሚያሳይ። ምን ሆነ? በሁለተኛ ሳሙኤል ምዕራፍ 6 ላይ የእግዚአብሔር ታቦት ወደ ዳዊት ከተማ መጣች ይላል። ንጉሥ ዳዊት ወሬ ነጋሪዎች መጡና ንጉሥ ሆይ የእግዚአብሔር ታቦት እኮ ወደ አንተ እየመጣች ነው ብለው ነገሩን ለዳዊት። ዳዊት ታቦቱ ወደ አንተ ሊመጣ ነው ሲባል ፈራ፣ ተንቀጠቀጠ። ታቦት ወደ እናንተ ቤት ሊመጣ ነው የሚባል አትፈሩ? አትፈሩ? ምን አለመሰላችሁ ዳዊት የእግዚአብሔር ታቦት እንዴት ወደ እኔ ይመጣል አለ። እስቲ ከኔ ጋር በሉ፣ የእግዚአብሔር ታቦት እንዴት ወደ እኔ እንዴት ይመጣል አለ ታቦቱ። እኔ ኃጢአተኛ ነኝ፣ ታቦቱ እንዴት ወደ እኔ ይመጣል አለ። የለም የእግዚአብሔር ፈቃድ ነው። ታቦቱ መጣ። ይገርማል። ታቦቱ ሲመጣ ሲያይ ግን ዳዊት ገና ታቦቱ ሊመጣ ነው ሲባል ሲፈራ እንዳልነበር ልክ ታቦቱን ሲያይ ፍርሃቱ ሁሉ ለቀቀውና በደስታ ተሞላ። ከዙፋኑ ወርዶ ልብሰ መንግስቱን ወዲያ ወርውሮ በእግዚአብሔር ታቦት ፊት እየዘለለ ምን አደረገ? አመሰገነ፣ ዘመረ። ታቦቱ ፊት ዘለለ። ሜልኮል እንደውም እስክትንቀው ሚስቱ ሜልኮል በአሽሙር ሁሉ ተናገረችው። እንዴት አማረብህ እንደው ስትዘል አለችው። በእግዚአብሔር ታቦት ፊት የሚዘምሩ ሰዎችን የሚንቁ ሰዎች መቅሰፍት ነው የሚያጋጥማቸው። ሜልኮል በዛ ንቀቷና ሳቋ ምክንያት እስከ ሞተች ድረስ አልወለደችም ይላል። ምን እስካለች ድረስ? ከሞተች በኋላ ወልዳለች? ያው አልወለደችም ማለት ነው አይደል? እንደዚህ ከመሆን ይሰውረን። ታቦቱ ፊት የሚዘምሩ ሰዎችን የሚንቁ ሰዎች ይቀሰፋል። ዳዊት ዘለለ። የዘለለው ግን እንደው እንዲህ ብዘል ያምርብህ። አንዳንድ ሰዎች አሁን መዝለል ሲያምራቸው መዝሙር ላይ ምናምን ጭፈራ አይሉት ምን አይሉት ይንፈራፈሩና ምን ነው ስሏቸው ዳዊት ዘሏል ይላል። ዳዊት እኮ አንድ ቀን ነው የዘለለው። ስንት ቀን? ከዚያ ይልቅ ግን ሌሊትና ቀን አልጋዬን በእንባ አጥባለሁ ይላል። ምን ነው ምሳሌ ካረጉት ዳዊትን ምን አለ በእንባ ቢያጥቡ። አንድ ቀን የዘለለው ሲዘልም እንደው እንዲህ ብዘል ያምርብኛል ብሎ በስጋዊ አይደለም በመንፈስ ተሞልቶ በእግዚአብሔር ታቦት ፊት ምን አለ? ዘለለ። ሁለት ነገር ነገርኳችሁ። ታቦቱ ሊመጣ ነው ሲባል የእግዚአብሔር ታቦት እንዴት ወደ እኔ ሲያየው ታቦቱን ምን አደረገ? ሶስተኛ የእግዚአብሔር ታቦት ይላል ወደ ዳዊት ከተማ እየገባች እያለ ድንገት በሬዎች ደነበሩና ሰው በሰው ላይ ሲጋፋ፣ ሰው በሰው ላይ ሲጋፋ ታቦቱን ያከበሩትን ካህናት የተሸከሙትን ካህናት ሰው ገፋቸው። ሲገፋቸው ታቦቱን ሊጥሉ ደረሱ። ይህን ጊዜ ኦዛ የተባለ ወጣት አየና አይ የእግዚአብሔር ታቦትማ ሲወድቅ ዝም ብያ ላይም ብሎ ሮጦ ሄዶ ታቦቱን ያዘ፣ ደገፈው እንዳይወድቅ ማለት። ልክ ታቦቱን ሲነካ ግን በዚያ ስፍራ ተቀሰፈ፣ ወዲያውኑ ሞተ ይላል። የዚያም ስፍራ ስም የኦዛ ስብራት ተብሎ ተጠራ ይላል። ይህ ሰው እያሰበው ሐሳብ ጥሩ ነው መጥፎ ነው? ምዕመናን እውነቱን ተናገሩ። ጥሩ ነው አይደል? ግን እግዚአብሔር ጥሩ ላደረገው ምን መለሰለት? ክፉ መለሰለት? አዎ ክፉ ነው የመለሰለት፣ ቀሰፈው። በሰማይ ዋጋ ግን ሊሰጠው ይችላል አይችልም? ለሐሳቡ ለጥሩ ሐሳቡ ሰማይ ቤት ዋጋ ያገኛል። በምድር ግን አርአያ እንዳይሆን ቀሰፈው። ሐሳቤ ጥሩ ነው ብሎ ስርዓተ ቤተክርስቲያን መጣስ ይቻላል? ለሐሳቡ በሰማይ ትሸለማለህ፣ ምድር ላይ ግን ትቀሰፋለህ። ከዚህ ሰውረን። ለማንኛውም መንካት የሌለበትን ታቦት ነክቶ ምን ሆነ? ተቀሰፈ። አራተኛ ይገርማቸዋል። የእግዚአብሔር ታቦት ይላል እዛው ምዕራፍ ላይ በጌት ሰው በአቢዳራ ቤት 3 ወር ያህል ቆየች ይላል። ስንት ወር ቆየች? በዚህ ምክንያት ይላል እግዚአብሔር የአቢዳራን ቤት ባረከለት። ታቦት ወደ ቤቱ ስለገባ ቤቱ ተባረከ ይላል። አራት ነጥቦች አየን። አሁን ታቦት ናት እያልን ያለ ነው ማንን ነው? እመቤታችንን ነው። ዳዊት ታቦቱ ወደ እሱ ሲመጣ ምን አላልኳችሁ? የእግዚአብሔር ታቦት እንዴት ወደ እኔ ይመጣል? ይችን ንግግር አልሰማችኋትም? አዲስ ኪዳን ላይ ወደ ኤልሳቤጥ ቤት ስትመጣ ኤልሳቤጥ ምን አለች? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ልትመጪ እንዴት ይሆንልኛል አለች። ይህን ቃል ዳዊት ለማን ነበር የተናገረው? ለታቦቱ ነው። ለሐዲስ ኪዳኗ ታቦት ለድንግል ማርያም ደግሞ ኤልሳቤጥ ደገመችው። ክብር ምስጋና ይድረሳት እመቤታችን። ተመልከቱ፣ ዳዊት የእግዚአብሔር ታቦት እንዴት ወደ እኔ ይመጣል አለ። ኤልሳቤጥም የጌታዬ እናት እንዴት ወደ እኔ ትመጫለሽ? ዳዊት ታቦቱን ሲያይ ምን አደረገ? አቤት የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። ታቦት ፊት ይዘለላል። አያችሁ፣ ዳዊት ለታቦቱ ዘለለ። ቅዱስ ዮሐንስ ለአማናዊቷ የሐዲስ ኪዳን ታቦት ለድንግል ማርያም ምን አደረገ? ዘለለ። ቢወጣ ምን የሚል ይመስላችኋል ምዕመናን? ዮሐንስ ውስጥ ሆኖ ዘለለ። ቢወጣ እንደው የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል የሚል አይመስላችሁ? ይላል። በኋላ አየነው እኮ ጌታ ሊጠመቅ ወደ እሱ ሲመጣ አንተ እንዴት ልትጠመቅ ወደ እኔ ትመጣለህ?
ተመልከቱ፣ ዳዊት ታቦት ፊት ዘለለ፣ ድንግል ማርያም ፊት ደግሞ ዮሐንስ ዘለለ። ታቦት መሆኗን እመቤታችን ሲያሳየን ነው። አንዳንድ ሰዎች ስለ ድንግል ማርያም ስንዘምር ስንዘል ቅር የሚላቸው ሰዎች ይህንን ያልተረዱት እንደው እንደ ዮሐንስ ማህፀን ውስጥ እያሉ መዝለል ቢያቅታቸው ምን ነው እንደ ዳዊት ነፍስ ካወቁ በኋላ እንኳን ቢዘሉ። ዳዊት የዘለለውን ዝላይ ለእመቤታችን ዮሐንስ ደገመው። ስለዚህ አማናዊቷ ታቦት ማናት? ታቦቱን ዘሎ ሮጦ ሄዶ የነካው ኦዛ እዛው ታቦቱ ስር ምን ሆነ? ተቀሰፈ። እመቤታችንን ሊቀብሩ ሐዋርያት ሲሄዱ ታውፋንያ የተባለ ጎረምሳ ተልኳል ነበር። መንካት የሌለበትን ታቦት ድንግል ማርያምን ሄዶ ስጋዋን ለማቃጠል እጁን ሲሰጥ እዚያው ተቀሰፈ። አማናዊቷ ታቦት ማናት? እመቤታችን ናት። አራተኛው ምዕመናን የእግዚአብሔር ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ቆየች ይላል። ስንት ወር? 3 ወር ቆየች። ማርያምም በዘካርያስና በኤልሳቤጥ ቤት 3 ወር ቆየች፣ ወደ ቤቷም ተመለሰች ይላል። እንግዲህ እኛ ተጽፎ ያገኘነውን ነው፣ እኛ አልጻፍነውም፣ ምንም ማድረግ አንችልም። ታቦቱ ስንት ወር ቆየ? ድንግል ማርያም በኤልሳቤጥ ቤት ስንት ወር ቆየች? 3 ወር። እዚህ ላይ ልጠይቃችሁ ምዕመናን፣ ኤልሳቤጥ ቤት እመቤታችን ስትመጣ ኤልሳቤጥ የስንት ወር ጽንስ ይዛ ነበር? ስንት ወር ቆየች እመቤታችን? ሲደመር እንደው እንደ ክፉ የቤት ሰራተኛ እንደው መውለጃዋ ሲደርስ ጥላት ለምን ትሄዳለች? እንደው ምን አለ ብትቆይ አያስብልም? ያስብላል። ለምንድን ነው እመቤታችን ልክ 3 ወር ቆይታ 9 ወር ሲሞላ ጥላት ሄደች? ታቦት ስለሆነች ነው ድንግል ማርያም። ለምን ካላችሁ አንዲት ሴት በኦሪቱ ሕግ በምትታረስ ሰዓት ወደ ቤተ መቅደሱ ትቀርባለች? እንኳን በኦሪቱ አሁን ራሱ ለክብረ ሥጋው ደግሞ ሲባል አንዲት ሴት በአራስነቷ ጊዜ ወደ መቅደስ ትገባለች? አትገባም። ከታቦቱ ትርቃለች። አሁን ታቦት ናት እያልን ያለ ነው ማንን ነው? እመቤታችን። ኤልሳቤጥ ስትወልድ እዛ ነች እመቤታችን ማለት ታቦቱ አጠገብ ልትታረስ ነው ኤልሳቤጥ። ኤልሳቤጥ ከቤቷ ልትሄድ ስለማትችል ታቦቷ ድንግል ማርያም 3 ወር ሲሞላ ምን አለች? ጥላ ሄደች። እመቤታችን አማናዊት ታቦት ናት። ይህን በሁላችን ልቡና እግዚአብሔር ይሳልብን። አሁን ወደ ጥቅሱ ልመልሳችሁ። አቤቱ ወደ ዕረፍትህ በሉ እስቲ፣ አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት ማናት? መቅደስ ማን ነው? መቅደስ የተባለ የሰውነትህ ማደሪያ የሆነች ታቦት እናትህን ይዘህ ምን በል ተነስ። እመቤታችን ቅድስት ድንግል ማርያምን ልጇ ሞታ አልቀረችም፣ ከሞት እንድትነሳ አድርጓታል። ወደ ዕረፍት ተነስ የተባለው ወዴት ነው? ወደ መንግሥተ ሰማያት ነው። ቅዱስ ጳውሎስ ምን ይላል? ወደ ዕረፍቱ ለመግባት እንትጋ ይላል። ወደ ምኑ? ዕረፍት የተባለው ምንድን ነው? መንግሥተ ሰማያት። ስለዚህ ወደ ዕረፍትህ ወደ መንግሥተ ሰማያት ተነስ ማለት እናትህን ይዘህ ተነስ ነው። እንግዲህ ስለ እመቤታችን ለምን እንማራለን የሚለውን ትንሣኤዋን እንደው መጨረሻ ላይ አነሳዋለሁ። እንደው ሶስት አራት ነጥቦች ልንገራችሁ። አንዳንድ ሰው ስለ ድንግል ማርያም ሲነገር አይ በቀጥታ ስለ ክርስቶስ ንገሩን፣ ስለ እሷ መስማት አልፈልግም የሚል ሰው አለ። ከማወቅም ካለማወቅም እግዚአብሔር ልቡና ይስጣቸው የሚሉትን ግን ምንድን ነው ይህንን ያህል ስለ እሷ እንድንናገር የሚያደርገን? ሶስት ነጥቦች ልነግራችሁ ከኔ ጋር ናቸው አይደል? የመጀመሪያው እስቲ መጽሐፍ ቅዱስን ስትገልጡት ገና ስንገልጠው ምን ይላል? እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይልና እግዚአብሔር ሰኞ ይህን ፈጠረ፣ ማክሰኞ ይህን ፈጠረ፣ ረቡዕ ይህን ፈጠረ፣ ሐሙስ ይህን ፈጠረ ብሎ ዓርብ ዕለት አዳምን ፈጠረ። ከአዳም ጎን ደግሞ ማንን ፈጠረ ይላል። ነው አይደለም? ነው። እንበልና ምዕመናን መጽሐፍ ቅዱስ ሲጀምር ሰማይና ምድርን ትቶ ስነ ፍጥረቱን ትቶ ገና ስንገልጠው እግዚአብሔር በመጀመሪያ አዳም የሚባል ሰው ፈጠረ ቢል ኖሮ ግራ ይገባናል አይገባናል? ጥያቄ አይፈጥርም? ምክንያቱም አዳምን ፈጠረ ብሎ ከጀመረ አዳም ኬት ነው የመጣው የሚል ጥያቄ አያስነሳም? ያስነሳ። እንኳን ሳይጻፍ ተጽፎም እኮ አሁንም ከጦጣ ነው ከዝንጀሮ ነው የመጣ ነው የሚል ሰው አለ። ሰው የመጣው ከዝንጀሮ ነው ብለን እናምናለን? አናምንም፣ አናምንም። ሰውን የፈጠረ ማን ነው? እግዚአብሔር ነው። ተመልከቱ፣ እግዚአብሔር ሰማይና ምድርን እንዴት እንደፈጠረ ተጽፎ እንኳን የሰው ልጅ ግን አይ ሰው ከዝንጀሮ ነው የመጣው ይላል።
ተጽፎ እንኳን ባይጻፍ ደግሞ የበለጠ ጭቅጭቅ ይነሳ ነበር። ያም ሆነ ምዕመናን፣ አዳም እንዴት እንደመጣ ለማወቅ መጀመሪያ አዳም ስለተፈጠረበት ሰማይና ምድር ማወቅ ያስፈልጋል አያስፈልግም? ያስፈልጋል። በሐዲስ ኪዳን ሁለተኛው አዳም ማን ነው? ክርስቶስ ነው። ኋለኛው አዳም የተባለ ድጋሚ የፈጠረ እሱ ነው። ሁለተኛው አዳም። ልብ አድርጉ። የመጀመሪያው አዳም ከየት እንደመጣ ለማወቅ መጀመሪያ ስለ ሰማይና ስለ ምድር አፈጣጠር ማወቅ ያስፈልጋል አያስፈልግም? ሁለተኛው አዳም ክርስቶስ እንዴት እንደመጣ ለማወቅ ደግሞ ስለማን ማወቅ ያስፈልጋል? ስለ እመቤታችን። አዳምን ለማወቅ አዳም ስለተገኘባት መሬትና ሰማይ ማወቅ ያስፈልጋል። እንደዚሁ ክርስቶስን ለማወቅ ክርስቶስ ስለተገኘባት ዳግሚት ሰማይ ዳግሚት ምድር እመቤታችን ማወቅ ያስፈልጋል አያስፈልግም? ያስፈልጋል። ሁለተኛው ምዕመናን እዚሁ ላይ የምናነሳው አዳምና ሔዋን ከገነት ተባረሩ ነው። አሁን አንዳንዴ ስንጸልይ አባታችን ሆይ ካልን በኋላ እመቤታችን ቅድስት በመልአኩ በገብርኤል ሰላምታ እንላለን አይደል? ለምን እንደምንል ልነግራችሁ። ሁለተኛው የሰው ልጅ ከገነት የወጣበት ታሪክ ኦሪት ዘፍጥረት ምዕራፍ 3 ላይ ተጽፏል። ከገነት ተባረርን ከመባሉ በፊት ግን ቀደም ያለ ታሪክ አለ። ሰይጣን ከአራዊት መካከል ተንኮለኞቹን ተንኮለኛው መርጦ እባብን መርጦ ወደ ማን ላከው? ወደ ሔዋን ላከው። ሔዋን ጋር ቀርቦ ሰላምታ አቅርቦ ዕፀ በለስን ብትበሉ መልካም ነው ብሎ ክፉ ክፉ ምክር መክሮ በዚያ ምክንያት የሰው ልጅ ከገነት ወጣ። ልብ አድርጉ። ስለዚህ የሰው ልጅ እንዴት ከገነት ወጣ የሚለውን ለማወቅ መጀመሪያ እባብና ሔዋን ያደረጉትን ምን ማንበብ ያስፈልጋል? ቃለ ምልልስ ማንበብ ያስፈልጋል። ግልጽ ነው አይደለ? አዳምን ለማወቅ አዳም የተፈጠረባትን ሰማይና ምድር ማወቅ ያስፈልጋል። አዳም እንዴት ከገነት እንደወጣ ለማወቅ ደግሞ ምን ያስፈልጋል? የእባብንና የሔዋንን። ድጋሚ ወደ ገነት እንዴት እንደገባን ለማወቅ ደግሞ የማንና ማንን ቃለ ምልልስ መስማት ያስፈልጋል? የእመቤታችንንና የገብርኤልን። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ። ይህንን ደጋግማ ቤተክርስቲያን የምትዘምረው ለምን ይመስላችኋል? በሔዋን ምክንያት ከገነት እንደወጣን በድንግል ማርያም ምክንያት ድጋሚ ወደ ገነት ምን ብለናል? ገብተናል። ትንሿ ብላቴና የ15 ዓመቷ ልጅ ከገነት የወጣውን የሰው ልጅ ድጋሚ ወደ ገነት መልሰዋለች። እግዚአብሔር ያሳያችሁ። እንዲያውም አጠያየቋ ሁሉ ይገርማል። ቅዱስ ገብርኤል ወደ እመቤታችን መጣ። አሁን ይኸውላችሁ ሰይጣንን ሆነን ብናስበው ማለት ነው። ሰይጣን በጣም ሲነበብ ደስ የሚለው ታሪክ ከመጽሐፍ ቅዱስ፣ መቼስ መጽሐፍ ቅዱስ አይወድም፣ ግን በጣም ደስ የሚለው ታሪክ ምንድን ነው ካላችሁ እባብ መጥቶ ሔዋንን ምን ያለበት ታሪክ ነው። ለምን ከጀርባ ማን ስላለ? ራሱ ሴት ደስ ይለዋል። ጎሽ ሰራውላቸው። ሰይጣን ሲነበብ ቅጥል የሚያደርገው ምዕራፍ የቱ ነው ካላችሁኝ የዚህ ተቃራኒ የሆነ ታሪክ በሐዲስ ኪዳን አለ። ማና ማን የተነጋገሩ ቃል? ገብርኤልና እመቤታችን። በዛኛው ቃለ ምልልስ ከገነት ወጣን፣ በዚህኛው ቃለ ምልልስ ድጋሚ ወደ ገነት ገባን። ተቃራኒ ነው። በእውነት በጣም ይገርማል። ሔዋን ታዛ የእባብን ቃል ሰምታ ነው እሺ እሺ ብላ ነው ከገነት ያወጣችን። እመቤታችን ግን ጥያቄ በዛች ገብርኤል። ይህ እንዴት ሊሆን ይችላል? ይህ እንዴት ያለ ሰላምታ ነው? ወንድ ስለማላውቅ እንዴት ይሆናል? ሔዋን አምላክ ትሆኛለች ተብላ ነው ከገነት ያስወጣችን። እመቤታችን ግን እንኳን አምላክ ነኝ ልትል እነሆኝ የጌታ ምኑ ባሪያው። በሔዋን ትዕቢት ከገነት ወጣን፣ በድንግል ማርያም ትሕትና ወደ ገነት ተመለስን። እመቤታችን ክብር ምስጋና ይድረሳት። ስለዚህ ይህ ታሪክ ሲተረክ እኛ ደስ ይለናል። ቤተክርስቲያናችን ተፈሥሒ ተፈሥሒ የሚበዛው ለዚህ ነው። ይህንን ታሪክ ሲነበብ ሰይጣን ይቃጠላል። ወላዲተ አምላክ እኛ አሁን አንዳንድ ሰዎች በጣም ይገርማቸዋል። እንደው የምንታዘባቸው ለሰው ልጅ ውድቀት ምክንያት የሆነችው ከገነት ለመውጣቱ ምክንያት የሆነችው ማናት ብትሏቸው ሁሉም ሰዎች በአንድ ቃል የሚመልሱት ማናት ብሎ ነው? ሔዋን። ለሰው ልጅ መዳን ምክንያት የሆነችው ማናት አይሉም። ይገርማቸው።
ሔዋን እኛን ከገነት ለማውጣት ካረገችው በላይ ድንግል ማርያም እኛን ወደ ገነት ለመመለስ ያደረገችው ይበልጣል አይበልጥም? ይበልጣል። ሔዋን እኮ አዳምን አልወለደችው፣ ከአዳም ተገኘች እንጂ። ወላዲተ አምላክ ግን ሁለተኛውን አዳም አስገኝታ ከመጀመሪያው እስከ መጨረሻው አብራ ሆና እነሆኝ የጌታ ባሪያ እንደ ቃሌ ይሁንልኝ ብላ ራሷን ሰጥታ፣ እግዚአብሔር ልብ አድርጉ ምዕመናን፣ ራሱን ለዓለም ከመስጠቱ በፊት ድንግል ማርያም ራሷን ለእግዚአብሔር ሰጥታለች። እነሆኝ የጌታ ምኑ ባሪያው፣ ራሷን ሰጥታ እሱ ለእኛ ሕይወቱን እንዲሰጥ አደረገችልን እመቤታችን። ስለዚህ የመጀመሪያው ምክንያታችን ምዕመናን ስለ እመቤታችን እንድንናገር የሚያደርገን ስለ ሁለተኛዋ ሔዋን እየተነጋገርን ነው። ከገነት እንዴት እንደወጣን ባወራንበት አፋችን ተመልሰን እንዴት ወደ ገነት እንደገባን እንዘምራለን፣ እናመሰግናለን። ይህ የመጀመሪያው ነው። ስለ እመቤታችን ሌላው በጣም ተናገሩ ተናገሩ የሚለን ከፍቅር ባሻገር ማለት ነው። እመቤታችን በመኖሯ ምክንያት ብዙ ትርጉም ያገኙ ነገሮችም ስላሉ፣ አንደኛ በዚህ አጋጣሚ ብዙ እናቶች እህቶች አላችሁ። የሴት ልጅ ክብሯም ከፍ ያለው በማን ምክንያት ነው? በድንግል ማርያም። እኔ ብዙ ጊዜ ብየዋለሁ፣ የሴቶች ቀን መከበር ያለበት ግንቦት ልደታ ነው ነው አይደለም? March 8 ምናምን አለ። መቼ ነው እናከብራለን? አይዟችሁ። ለምን ካላችሁ ለረጅም ዓመት ወንዶች ሴቶች ላይ ሲፎክሩ ነው የኖሩት። አንቺ እኮ ከኔ ከወገቤ ከጎኔ ነው የተገኘሽው እያሉ ወንዶች ሴቶች ላይ ይፎክሩ ነበር። ለረጅም ጊዜ ሴትን ያስገኘ ወንድ ነበር። ወንድን ያስገኘች ሴት አሁን መታለች አልመጣች? ማነች? እመቤታችን። ደስ አይላችሁ ምዕመናን? ከዚህ በላይ ምን አለ? አዳምን ያስገኘችዋን ተገኘች። አንድ በሉ። ይህ ብቻ አይደለም። ረጅም ጊዜ ወንዶች ሴቶችን በአንቺ ምክንያት እኮ ነው ከገነት የወጣ ነው ይሉ ነበር። ይህ ሁሉ ዛቻ ፉከራ ግን ቀረ። አሁን ተንበርክከን በአንቺ ምክንያት ድጋሚ ወደ ገነት ብለን እናመሰግናታለን እመቤታችን። ድጋሚ ወደ ገነት መልሳናለች። ስለዚህ ሴትነት ክብር ያገኘበት ከፍ ያለበት ክርስቶስ ሴትነትን ሊያስከብር ነው የመጣው። ልብ አድርጉ። አጨራረሱም ትንሣኤውን የገለጸው ለሴቶች ነበር አይደል? መጀመሪያ ትንሣኤውን ያዩት ምኖች ናቸው? ሴቶች ናቸው። አንዳንድ ሰው ወሬው ቶሎ እንዲዳረስ ነው ይላል። ተስማማላችሁ? አይደለም? አይዟችሁ። ሴት ልጅ ድሮ ለምስክርነት እንኳን አትበቃም ነበር። ለምስክርነት የማትበቃዋን ሴት ክርስቶስ ግን የትንሣኤው ምስክር አደረጋት። ትንሣኤን ተናገር ያላት። ክርስትና የጀመረው ሴት ልጅን ደስ ይበልሽ በማለት ነበር። ማንን? የተጠናቀቀው ሴት ልጅ ደስ ይበላችሁ እንድትል በማለት ነው። ይህን ማድረግ ይችላል አይችልም? እግዚአብሔር ይችላል። ሴትነት ግን ከምንም በላይ ከፍ ያለው በወላዲተ አምላክ። ምስጢረ ሥላሴ የገባን በሷ ነው። ይገርማችኋል። ምስጢረ ሥላሴ እኮ እንማራለን እንማራለን፣ ግን አይገባም። የተማርነው ያስተማርነውም ሰዎች ይረቅብናል። እንዴት ነው አብ ወልድን ወለደ፣ ወልድ ከአብ ተወለደ? እንዴት ነው? አብ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል አይደል? ደስ ይለናል ስንሰማው፣ ግን በደንብ አልገባን ብሎ ነበር። መቼ ነው የገባን ሲባል አባታችን ቅዱስ አባ ጊዮርጊስ ዘጋስጫ ልደት ቀዳማዊ ተአውቀ በዳህራዊ ልደት፣ የቀደመው ልደት በሉ እስኪ በኋለኛው ልደት ታወቀ። ከአብ ልብ አድርጉ፣ ከአብ የተወለድከው ልደት አልገባን ብሎን ነበር ይላል አባ ጊዮርጊስ። እንዴት ከአብ ተወለደ ያለ እናት ይሄ እንዴት ሊሆን ይችላል ስንል ኖረን ነበረ። አሁን ግን ገባን። ምክንያቱም ድንግል ማርያም ያለምን ወልዳ አየን? ያለ አባት ወልዳ አየን። ብቻዋን ወልዳ አሳየችን። የአብ ምሳሌ ነች ወላዲተ አምላክ እኮ። እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ይሄም አልገባን ብሎን ነበር። ድንግል ማርያም ዓርብ ዕለት ያለቀሰችውን ለቅሶ ስናይ ግን ለካ ልጅን መስጠት እንዲህ ነው ብለን ገባን። አሁን እመቤታችን ዓርብ ዕለት አልቅሳለች። ቅዱስ ዮሐንስ ዘደማስቆ ድንግል ማርያም ስትወልድ ያላማጠችውን ምጥ ዓርብ ዕለት አምጠዋለች ይላል። ስትወልድ አላማጠችም፣ ያለ ምጥ ያለ ጋር ነው። ዓርብ ዕለት ግን እያንዳንዱ ጅራፍ ሲወርድበት እያየች የእሱ የስጋው ላይ ሰውነቱ ላይ ያረፈው ቁስል የእሷ የልቡናዋ ቁስል ነበር። ስለዚህ አብ እንዴት ልጁን እስኪሰጥ ወደደን የሚለውም የገባን በእመቤታችን ምክንያት ነው። ለዚህ ነው የአብ ምሳሌ ናት የምንለው። አብ ብቻውን ወለደ፣ ድንግል ማርያምም ብቻዋን ወለደች። እሱ ያለ እናት እሷ ያለ አባት። ንግግሯም እንደ እግዚአብሔር አብ ነው። እግዚአብሔር አብ በደመና ሆኖ በታቦር ተራራ ምን አለ? የምወደው ልጄ ይህ ነው እርሱን ስሙት። እመቤታችን በቃና ዘገሊላ ሰርግ ቤት ምን አለች? የሚላችሁን ሁሉ አድርጉ። የአብ ምሳሌ ነች እመቤታችን። ስለዚህ ምስጢረ ሥላሴ የገባን በወላዲተ አምላክ ነው። ከሁሉም ከሁሉም ምዕመናን አሁን የሰሞን ስለ እመቤታችን የሚነገርበት ወቅት ነው። የእመቤታችን ረፍቷ፣ የእመቤታችን ሞት። እኛ በመሰረቱ ተነሳች። አሁን አንዳንዴ ድንግል ማርያም ከሞት ተነሳች ሲባል በጣም የሚበሳጩ ሰዎች አሉ። እንዴት የጊዜ ጉዳይ ነው እንጂ እኛ ራሱ ከሞት ምን እንላለን? ቁም ነገር ሆኖ ማለት ነው ለሷ። ድንግል ማርያም ተነሳች ሲባል የሚናደድ ሰው እኛ ኦርቶዶክሳውያን ምዕመናን ከመነሳቷ በላይ በጣም የሚገርምን መሞቷ ነው። ቅዱስ ያሬድ ሞት ለሟች ሰው ለሚሞት ሰው ይገባል፣ የማርያም ሞት ግን ሁሉም ያስደንቃል ይላል። ሕይወትን ወልዳ እንዴት ሞተች ምዕመናን? እሱስ የሞተው የእኛን ኃጢአት ተሸክሞ ነው፣ ለዓለም ሁሉ ነው የሞተው። ወላዲተ አምላክ ኃጢአታችንንም ሳትሸከም እሷም ኃጢአት ሳትሰራ እንዴት ሞተች? እናዝናለን፣ እንገረማለን። በእመቤታችን ዕረፍት ያልገረመው ያልደነቀው የለም። በእርግጥ እኛ ሞት እንፈራለን። የእመቤታችን ፍርሃት ግን ሰው እንደመሆኗ እንደ ሰብአዊነቷ ነው እንጂ ምንም ያስፈራ ነገር የለም። አሁን ሞት ትፈራላችሁ? አትፈሩ? አረ እውነቱን ተናገሩ። አትፈሩ? እንፈራ። አልፈራም የሚለው ሰው ራሱ ይፈራል። ሞት አልፈራም ብሎ እየፎከረ ይፈራል። ሞት የሚያስፈራል ለምንድን ነው? አንደኛ በዚች ምድር ላይ በጣም የምንወዳቸው ሰዎች አሉ አይደል? ከእነሱ ምን ማድረግ አይከብድም? ይከብዳል። ከቤተሰቦቻችን፣ ከወገኖቻችን፣ ከልጃችን፣ ባል ከሚስቱ፣ ሚስት ከባሏ ይጨንቃል። ሁለተኛ ምድር ላይ እንደው የሆነ ነገር ሳላሳካ እቅዴን እንዲህ ያደርጋለሁ ብዬ አንድ ነገር ሳላደርግ ብሎ ሰው ይፈራል። ሶስተኛው የሚያስፈራው ደግሞ በሰማይ ምን ይጠብቀኛል ነው አይደል? በግራ ቆም ይሆን በቀኝ ቆም ይሆን ያስፈራል። እመቤታችን ግን ከዚህ ሁሉ ነፃ ናት። ሞት ለእሷ እንደኛ አይነት ፍርሃት ሊሆንባት አይችልም። ለምን? እኛ የምንፈራው በምድር ያሉ ወዳጆቻችንን እንዳናጣ ነው አይደል? እመቤታችን ገና በ3 ዓመቷ ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽንና የአባትሽን ቤት ምን እርሺ ተብላ የወጣች የ3 ዓመት መናኝ ነች እመቤታችን። ከእናት ከአባት ፍቅር ቀድማ ነው የተለየችው ለክርስቶስ ለእግዚአብሔር። ብቸኛ ዘመዷ ማን ነበረ? ክርስቶስ ነው። ስለዚህ የምትሄደው እኮ ወደሱ ነው። ቅዱስ ጳውሎስ ምን አለ? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከማን ጋር ልኖር? እመቤታችንን ብናገኛት ብንጠይቃት ምን እንደምትል ታውቃላችሁ? ልሄድ ከምኔ ጋር ልኖር? ከልጄ ጋር ልኖር እናፍቃለሁ። ልጇን እኮ ነው ልታናግር የምትሄደው ምዕመናን። እግዚአብሔር ልጇ ነው። እንዴት ያለ ነገር ነው! አንዳንድ ሰዎች ስለ ድንግል ማርያም እኮ ሐዋርያት ብዙ አልጻፉም እናንተ ብዙ ዝም ብላችሁ ነው ይላል። እንደው እውነት ነው የምነግራችሁ የተጻፈው እንደው ብዙ ነው ብዙ ነው እንበልና መጽሐፍ ቅዱስ ላይ ምንም ነገር ባይጻፍ አንድ አረፍተ ነገር ብቻ ቢጻፍ ክርስቶስን የወለደችው ማርያም የምትባል ድንግል ናት ብቻ የሚል ቢሆን መጽሐፍ ቅዱስ ላይ ያለው ከዚህ በላይ ሊጻፍ ይችላል? መልሱልኝ። ወለደችው ከማለት በላይ ምን አለ? ሐዋርያት 30 ቀን የሚቀኙ ወለደችው ከማለት በላይ ሊያከብሯት ይችላሉ? አይችሉም። ወለደችው እያልን ያለነው እኮ እግዚአብሔርን ነው ምዕመናን። አንዳንድ ሰው አይ ወልደዋለች በቃ በቃ ምንድን ነው የሚያህል መጨናነቅ ይላል። አምላኩን ወልዶ የሚያውቅ ሰው አለ ወይ? ካለ ያሳዩንና እንተዋለን። መዝሙሩንም ጾሙንም እንተዋለን። እግዚአብሔርን ልጄ ብላ የጠራች እግዚአብሔር እማዬ ብሎ የጠራት ከእመቤታችን በቀር ማን አለች? ርቦኛል አላት እኮ እግዚአብሔር። ራበኝ ብሎ አይን አይኗን አያት። እግዚአብሔር ቀና ብሎ የጠየቃት የለመናት ሲያለቅስ ራሱ እንባውን ጠረገችለት። የአምላክን እንባ አብሰዋለች። የአምላክን እንባ ባበሰችበት እጇ የሁላችን እንባ ታብስለት። አይገርማችሁም ምዕመናን? አባብለዋት። ቅዱስ ኤፍሬም ሶርያዊ ደግሞ ለለባ የሚባል መዝሙር አለው። እሹሩሩ ማለት እየሰማችሁ ነው። ቅዱስ ኤፍሬም ደግሞ ይገርማችኋል ምዕመናን፣ በጣም የገረመው ነገር ልቡን የነካው ምን መሰላችሁ?
ድንግል ማርያም አንዲት እናት ልጇን ስታስተኛ እሽሩሩ ብላ ነው አይደል የምታስተኛ? ድንግል ማርያም ምን ብላ አስተኝተው ይሆን? ምን እያለች አስተኛችው? ቅዱስ ኤፍሬም ምን ይላል ገና ሲጀምር? እሷም ከሌላ ልትዋስ ለሌላም ልታወስ አትችልም ይላል። የሽሩሩ ዜማ አሁን እኛ ያደግንበት ሽሩሩ ይላል አይደል ዜማ። ሌላው ሲል የሰሙትን ነው እናቶቻችን የሚጠቀሙበት። እሷ ግን ለየት ይላል። የእሷ ሽሩሩ ማለት ማባበል፣ ከሌላ እንዳትዋስ እንደ ሌላው አይነት ልጅ አልወለደችም። ማሙሽዬ የኔ ጌታ ማለት ብቻ ፈጣሪዋ ነው፣ አምላኳ ነው። ምን ብለሽ አባብለሽው ይሆን ይላል። እሱ እኮ ቅዱስ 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 እያሉ መላእክት ያለማቋረጥ ምንም ይሉለት ነው። ምን ብለሽ አስተኛሽው? የማይተኛውን አምላክ ምን ብለሽ አስተኛሽው? ኧረ ምዕመናን በእውነት ልቡናችንን ያብራል። አብረው ኖረዋል እኮ 30 ዓመት ከእመቤታችን ጋር። ስንት ዓመት? እኔ ሌላውን ጥቅሱን እንቶ ምዕመናን 30 ዓመት አንድ ቤት ስትኖር እመቤታችን እንዴት ነበር? ጠዋት እኮ ከእንቅልፍ ስትነሳ እንደምን አደርሽ የሚላት እግዚአብሔር ነው። ማታ ስትተኛ ደህና ደሪ የሚላት ማን ነው? ምን ተነጋግረው ይሆን? አብረው ሲበሉ ምን ብሏት ይሆን? ሲጠጡ እንደ ሐዋርያት ቆርሶ ሰጥቷት ይሆን? ወላጆች ለልጆቻቸው መጽሐፍ ቅዱስ እያነበቡ ታሪክ እያነበቡ ያስተኛሉ። ምን ብላ አናግራው ይሆን እመቤታችን? 30 ዓመትስ እንዴት ምን ብሏት ይሆን? እሱስ የሙሴን ታሪክ ተርካለት ይሆን? እሷ ስትተርክለት ዕፀ ጳጦስ ላይ ሲደርሱ ዛፉ አንቺ ነሽ እሳቱ ደግሞ እኔ ነኝ ብሎ ተርጉሞላት አናውቅም። አለማወቃችን ብቻ ራሱ ደስ ይላል። 30 ዓመት አብረው ነበር እኮ ወላዲተ አምላክ ነው አይደለም? ጥቅሱን ተውት ምዕመናን። አቤት አርመጠመጡን እኮ ጥቅስ አምጡልኝ እያሉ ሰዎች አንድ ቤት 30 ዓመት ኖሩ እየተባልክ አንተ ጥቅስ አንዳንድ ሰው እመቤታችንና ጌታ የተነጋገሩት እዛው መጽሐፍ ቅዱስ ላይ ያሉት ቃላት ብቻ የሚመስለው ሰው እየሰማችሁ 30 ዓመት ዝም ብለው የተጻፈውን ብቻ የሚያወሩ ነው እንዴ? አይደለም። እንዴት አይነት አስተሳሰብ! እስቲ አንድ ሰው አሁን የህይወት ታሪኩን ጽፎ መጽሐፍ ቢያሳትም በህይወት ዘመኑ የተፈጸመው እዛ መጽሐፍ ላይ ያለው ብቻ ነው? እንደው ሌላ ገጠመኙን ሲያወራ የለም ጥቅሱ የቱ ጋር ነው ትላለች። መጽሐፍ ቅዱስ እኮ ህይወት ሊሆናችሁ ተጽፏል ነው እንጂ ብዙ ታሪክ ተፈጽሟል። እመቤታችን ከጌታ ጋር ምን ሲያወሩ የነበር ይመስላችኋል? ጸሎት ቢል ተናግሮ ተሰምስ ለእግዚአብሔር፣ ጸሎት ከእግዚአብሔር ጋር መነጋገር ነው። እመቤታችን እኮ ከክርስቶስ ጋር ያደረገችው እያንዳንዱ ንግግር ከእግዚአብሔር ጋር መነጋገር ነው። ጸሎት በጣም ድንቅ ነው። ለጥቂት ደቂቃ ያናገሩት የአይሁድ መምህራን በትምህርቱ የተነሳ ተገረሙ ይላል። እመቤታችን እንዴት ገርሟት ይሆን 30 ዓመት ሙሉ አብረው ስትኖር? የኤማሁስ መንገደኞች አብረው ትንሽ መንገድ ቢሄዱ ልባችን ይቃጠልብን የለ ወይ ብለዋል። ወላዲተ አምላክ 30 ዓመት አብሯት ሲኖር ሲያናግራት ልቧ ስንት የተቃጥሎ ይሆን? በጣም ድንቅ ነው እኮ የእመቤታችን እናትነትን ያህል ክብር ነው የሰጣት። ስለዚህ እናቱ ነች ብቻ ተብሎ ቢጻፍ ሌላ ባይጻፍም ራሱ ከበቂ በላይ ከበቂ በላይ እና ወላዲተ አምላክ በምድር ላይ መሄድ አያስፈራትም። ወደ ልጇ ነው ልሄድ ከልጄ ጋር ልኖር ናፍቃለሁ ነው የምትለው። ተመልከቱ፣ ምድር ላይ ምን ያልፈጸመችው ነገር አለ? የደናግል መመኪያ ነች። የእናቶች እናት ነች። እግዚአብሔር እማዬ ብሎ የጠራት ነች። የሰማዕታት እናት ነች። የመላእክት እህት ነች። ምድር ላይ ያልፈጸመችው ነገር የለም። ወላዲተ አምላክ ከዚህኛው ዓለም ወደዚያኛው ዓለም ተሸጋግራለች። ልጇ ወርዶ መላእክት እየዘመሩላት፣ አልዓዛር እንኳን ሲሞት መላእክት ከበውት ይላል አይደል? እመቤታችን ስታርፍ ስንት መላእክት ከበዋት ይሆን? በእውነት እየዘመሩላት እያመሰገኗት። አልዓዛርን ያስነሳ ክርስቶስ ደግሞ እናቱን አስነስቷል። ይችላል አይችልም? ምን ብሎ አስነስቷት ይሆን? እንደው አልዓዛርን ምን ብሎ ነው ያስነሳው? አልዓዛር አልዓዛር ውጣ ብሎ ነው አይደል? ድንግል ማርያምንስ ወዳጄ ሆይ ተነሽ በሉ እስኪ።
ውበቴ ሆይ ነይ አክብሮ ከዚህኛው ዓለም ወደዛኛው ዓለም አሻግሯታል እመቤታችን። ይህንን እናምናለን። እመቤታችን ተነስታ አልቀረችም፣ ወደ ሰማይ ምን ብላለች? እኔ ጉድ እኮ ነው። ወደ ሰማይ እንዴት አድርጋለች ትላላችሁ እንግዲህ ሰዎች። ሰማይ ለእሷ ቁም ነገር ነው። እራሷ ሰማይ እኮ ነች። ሁለተኛ ሰማይ እኮ ነች። እንዲያውም እመቤታችን ወደ ሰማይ በማድረጓ እድለኛዋ እሷ ሳትሆን ሰማይ ነው። ሁለተኛ ሰማይ በማየቱ ጉድ ሳይል ይቀራል ብላችሁ ነው? ከሰማይና ከምድር ማን ትበልጣለች? አይ አልመሰላችሁም መሰለኝ። ማን ትበልጣለች? ቆይ በምሳሌ ልንገራችሁ። አፄ ኃይለ ሥላሴን ታውቋቸዋላችሁ በታሪክ። አፄ ኃይለ ሥላሴ የሚቀመጡበት ዙፋን ነበር እና ደግሞ እግራቸውን የሚረግጡበት እንደ ትራስ ያለ ነገር ነበር። እኚህ ንጉሥ የሚቀመጡበት ዙፋን ላይ ሌላ ሰው ይቀመጣል? እንደው ሞት ካራማራው ይቀመጣል? እንደውም አፄ ኃይለ ሥላሴ እንኳን ዙፋን ላይ ፊት ብሎ ሰው ውሻቸው ራሱ አንድ ሰው ላይ በጣም ከጮኸች የሰውዬ መፈንቅለ መንግስት አስቧል ተብሎ ይታሰር ነበር አሉ። እና እንደውም ከመኳንንቱ አንዱ ወደ ቤተ መቅደስ ወደ ቤተ መንግስት ሲገቡ ውሻዋ ጮኸችባቸው። የጮኸበት ሰው ምን ይሆናል ብያቸው ነገሩ አላምር ሲላቸው አንቺ ውሻ ሰው ያላሰበውን አታሳስቢ። ልክ ነው። ጎልማሳ በሚስቱ ንጉሥ በመንግስቱ ሲመጡበት አይወድም። ግን እኚህ ንጉሥ ምዕመናን ይህ ዙፋን ድንገት ቢሰበር እንደው ዙፋን የተሰበረ ብለው ለቅሶ ይቀመጣል? የእግር መረገጫቸው ቢበላሽ ቢቀደድ ተቀደደ ብለው ያለቅሳሉ? እናታቸው ብትሞትስ ያለቅሳሉ? አያለቅሱ? ከእናትና ከዙፋን ማን ይበልጣል? አይሰማም። እግዚአብሔር ምን አለ? ሰማይ ዙፋኔ ነው በሉ እስኪ፣ ምድርም ድንግል ማርያም ምኑ ነች? ከሰማይ ከዙፋንና ከእናት ማን ይበልጣል? ሰማይ አላሳደገውም፣ አላጠባውም። ድንግል ማርያም ግን አቅፏለች፣ አጥብተዋለች። ምድር የእግሩ መረገጫ ናት። ወላዲተ አምላክ ግን በማህፀኗ ይዘዋለች። ከሰማይና ከምድር ማን ትበልጣለች? እመቤት። መላእክት ሲወጡ ሲወርዱ የሚውሉበት ሰማይ አንድ የወጣች ብሎ መደነቅ፣ እራሷ ዳግሚት ሰማይ ነች ወላዲተ አምላክ። ስለዚህ እመቤታችንን ትንሣኤዋን ሕይወቷን ሁሉ ቤተክርስቲያን እየተናገረች እየዘመረች የምትውለው የወላዲተ አምላክ ክብሯ ስለገባት ነው። በእውነት በሁላችን ልቡና ትሳልብን። ከዚህ መካከል ምዕመናን እንደው ለማጠቃለል ያህል ከእኛ መካከል ሁለት አይነት ሰው አለ። አንዳንድ ሰው እኔ ድንግል ማርያምን ወዳታለሁ አልጠላትም፣ ግን እንደው ፍቅሯ ብዙም አይመጣልኝም የሚል ሰው አለ። እየሰማችሁ? እኔ ሌላው ሰው ሲያለቅስ ደስ ሲለው ሳይ እንደው ብዙ ቀን አለው እና የሚል ሰው አለ። ለሁላችን ትስጠን ፍቅሯን እመቤታችን። የሰጠች እንደሆነ እንደ ኤልሳቤጥ መዝሙር ነው የምትጀምረው። በነገራችን ላይ መንፈስ ቅዱስ ሲያርፍብህ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ታስብላለች እመቤት። ሁላችንም ታስብለን። ፍቅሯ ሲበዛልህ አንተ ትንሽ መሆን ይሰማል። የእሷ ክብሯ ጎልቶ ይታያል። ስለዚህ የመጀመሪያው እንዲህ ላላችሁ ሰዎች አሁን ውዳሴዋን ቅዳሴዋን የምትሳተፉ ሁሉ ለሁላችን ፍቅሯን ትጨምርልን እመቤታችን። አርጋኖን ድገሙ አደራችሁን። አርጋኖን የሚባል የአባታችን የአባ ጊዮርጊስ ዘጋስጫ መጽሐፍ አለ። እሱን ጸልዩ፣ ፍቅሯን ይጨምርልን ለሁላችን። አንዳንድ ሰው ደግሞ አይ እኔ ድንግል ማርያምን እንዲያውም በጣም ከመውደዴ የተነሳ ይላል ክርስቶስ ቅር እንዳይለው ፈራለሁ የሚል ሰው እየሰማችሁ ነው። ትንሽ አበዛኸው ብሎ እንዳይቀጣኝ እፈራለሁ፣ እንዲያውም ፍቅሯ በዝቶብኛል የሚል ሰው አለ። እንደዚህ በጣም የምንወዳት ወይም ወዳታለሁ በዝቶ ይሆን የምንል ካለን ደግሞ የፈለገ ብንወዳት ልጇ ከወደዳት በላይ ልንወዳት እንችላለን። እሷ መውደድ ጥፋት ከሆነ የመጀመሪያው ጥፋተኛ ክብር ይግባውና ማንም ይሆን ክርስቶስ ነው። ስለዚህ ወላዲት አምላክ ፍቅሯን ለሁላችን ትጨምርልን። አባ ጊዮርጊስ ያደረገውን ልንገራችሁና አበቃለሁ። አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን እጅግ ይወዳት ነበረ። አሁን ሰሞኑን የምንቆመውን ሰዓታት ቅዱስ ያሬድ በዜማ ያደረገውን አስተዋጽኦ ሁሉ ቅዱስ አባታችን አባ ጊዮርጊስ በመጻሕፍት አድርጎታል። በዜማም ቢሆን የድጓ መምህር ነው። አባ ጊዮርጊስ ዘጋስጫ በጣም እመቤታችንን ይወዳት ነበረ፣ ያመሰግናት ነበር። ሲያመሰግናት እንደውም ይቅርታ ሁሉ እየጠየቃት ነው ለምስጋና። እኔ አንዳንድ ሰዎች አላመሰግንም እኔ አልዘምርም ምናምን የሚሉ ሰዎችም ተነስተው ነበር። አንድ ሰሞን ዘማሪያን ምናምን ስለ ድንግል ማርያም ገብርኤል የዘመረላት ድንግል ማርያም ይሄ ኃጢአተኛ ትውልድ ዘመረ አልዘመረ ክብሯን ይጨምረዋል ይቀንሰዋል? ፀሐይ ብንሞቃት ባንሞቃት ሙቀቱ አይቀንስም? ድንግል ማርያም ብናከብራት ባናከብራት ማን አክብሯታል? እግዚአብሔር አክብሯታል። ገብርኤል እንኳን ሲያመሰግናት እንዴት ያለ ሰላምታ ነው ስትል እንዲህ የኔ ነው ወይ የገረመሽ? በእግዚአብሔር ፊት ምን አግኝተሻል? የኔ መልአኩን ተይው አለ። በእግዚአብሔር ፊት ሞገስ አግኝተሻል። እና እመቤታችንን አላመሰግንም ይለዋል። አባ ጊዮርጊስ ግን ይገርማቸዋል። ስላመሰገናት ይቅርታ ይጠይቃታል። እመቤቴ ሆይ የኃጢአተኛ ምስጋና ለምኔ ነው እንዳትይኝ ይላል። የረከሰ የኃጢአተኛ ሰው ምስጋና ምን ይሰራልኛል እንዳትይ፣ የኔ ኃጢአት የአንቺን ቅድስና ሊያረክሰው አይችልም። እና የእሱን ትሕትና ያደለን እግዚአብሔር። አባ ጊዮርጊስ እጅግ ይወዳል ነበር ከልቡ። አባቶቻችን እንደዚህ ናቸው። ሰው የመሆን ልክም ራሱ እመቤታችንን መውደድ ነው ብለው ያምናሉ። ይህንን ያስተማሩ እናቴ ማለት ነው እሷን ሰው የሚያሰኝ። መጽሐፍ ቅዱስ ምን ይላል? ሰው በሉ እስኪ እናታችን ጽዮን ይላል። ማ ስለዚህ እናታችን ጽዮን የማይል ሰው አይደለም ማለት ሰው ያድርገን እግዚአብሔር። እና አባታችን አባ ጊዮርጊስ ዘጋስጫ እመቤታችንን በጣም ይወድ ነበር። ሕይወቱን ሁሉ ያሳለፈው በጣም ይገርማቸዋል፣ በእስር ቤት ነበር። ከንጉሱ ከአፄ ዳዊት ጋር ተጣልቶ እስር ቤት ነው ያሳለፈው እና በቃ ከዚህ በኋላ መቼስ አይፈታኝም ብሎ እዚያው መቃብር አስቆፍሮ ይጠብቃል፣ ሊሞት ማለት ነው። የእግዚአብሔር ነገር ሆነና የታሰረው አባ ጊዮርጊስ ሳይሞት ያሰረው ንጉሥ ዳዊት ሞተ። ሲሞት አንድ ሰው በፈረስ እየጋለበ እየጋለበ ወደ አባ ጊዮርጊስ መጣ። አባታችን እንኳን ደስ አለህ፣ በአምላክ ምን ተገኛል? ሲያስርህ ሲያሰቃይ የኖረው ንጉሱ አፄ ዳዊት ዛሬ ከፈረስ ወድቆ ሞተ አለ። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። እስቲ ምዕመናን እውነቱን እንነጋገር። አሁን እኛ ያሰራችሁ ሰዎች እኮ ሰውዬ ሞተ እንባል ምንድን ነው ትላላችሁ? አይ አንልም። መጀመሪያ ውይ ሞተ እንዴ እንላለን። ከዛ ነው የምንቀጥለው። አፈሩን ገለባ ያድርግለት እንጂ አይደል የሚባለው፣ ሙቶ ቃሻ ያድርገኝ እንጂ። ከዛ ከፋይል እያወጣ እንሳደባለን። አባ ጊዮርጊስ ግን አለቀሰ። ምን ሆነህ ነው? ሲያስርህ ሲያሰቃይህ እኮ ነው የኖረዋል። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኛል። ግራ ገባው መልእክት ነጋሪ። እንዴ እሱ እኮ በጣም ነው የሚጠላህ፣ እንዴት እንዲህ ትላለህ? አለ። እኔን ቢጠላኝም ድንግል ማርያምን ግን ይወዳል ነበር። አባቶቻችን የሚጠላቸው ሰው ራሱ እሷን ከወደደ ይወዱት ነበር። የእነሱ ፍቅር በሁላችን ልቡና ይሳልብን፣ የሰማነውን በልቡናችን ያሳድርብን።